ሰላም ጤና ይስጥልኝ ውድ የኢትዮ አቢሲኒያ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ የካሮት ኬክ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻ ቪዲዮ አብራችሁን ቆዩ። እዚህ ላይ የሚያስፈልጉኝ ነገሮች አዘጋጅቻለሁ። 2 ብርጭቆ ዱቄት፣ ግማሽ ብርጭቆ ዘይት፣ ግማሽ ብርጭቆ የተፈጨ ስኳር አለኝ፣ 3 እንቁላል፣ አንድ የስኳር ማንኪያ ቫኒላ፣ አንድ የሾርባ ማንኪያ baking powder እና ካሮት አለኝ። በመፍጫው ላይ የጨመርኩት ካሮት፣ 3 እንቁላል፣ ዘይት እና ቫኒላ ለ3 ደቂቃ በደንብ ፈጨዋለሁ። አሁን የተፈጨ ስኳር ጨምራለሁ፣ ጨምሬያለሁ። አሁን 2 ብርጭቆ ዱቄትም ጨምሬዋለሁ። አንድ የሾርባ ማንኪያ baking powder አሁን ጨምራለሁ እና አሁን ቀስ እያልኩኝ አማስለዋለሁ። ይኸው ተከታታዮቼ፣ አሁን ፍርን ማስገባው የሙቀቱ መጠን 180 ዲግሪ መሆን አለበት እና ከ35 ደቂቃ እስከ 40 መቆየት አለበት። ይኸው አሁን ከታች በስለዋል። የቀረኝ ከላይ ነው። ከላይ ምን ለኩሼዋለሁ። ትንሽ እንደበሰለ አወጣዋለሁ። ይኸው አውጥቼዋለሁ። ከላይም ከታችም በስለዋል። ቆንጆ ሆኖ ተነፍቷል። የሚያምር ሆኗል። ይህንን ይመስላል የካሮት ኬክ አሰራር። በደንብ ተነፍቷል። ለስላሳ ኬክ ሆኖልኛል። ያው እሳቱን ቀነስ አድርጌ ስላበሰልኩት ማለት ነው። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቤታችሁ ሞክሩት። አመሰግናለሁ እስከ መጨረሻ ቪዲዮ ስለቆያችሁ።